بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، ውድ የአልቢዳያ ዩቲዩብ ቻናል ተከታታዮች السلام عليكم ورحمة الله وبركاته። ዛሬም እንግዲህ የቁርአን ትምህርታችን ስንከታተል የቆየ ነው። በክፍል 29 ተመልሰናል። ክፍል 28 ላይ ሱረቱል ኢኽላስ ወይም ደግሞ قل هو الله أحد በውጥጥ እንዴት እንደሚቀራ፣ እንዴት እንደሚነበብ በአላህ ፍቃድ አይተን ነበር። ዛሬ ኢንሻአላህ በአላህ ፍቃድ ክፍል 29 ሱረቱል መሰድ እናያለን። አብራችሁን ቆዩ። በነገራችን ላይ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ፣ like ም አድርጉት። ኢንሻአላህ በአላህ ፍቃድ ይህን ቻናል ለማሳደግ ሁላችሁም ጥረት አድርጉ። የቁርአን ትምህርት ቻናል ስለሆነ ለማሳደግ ጥረት አድርጉ። እናንተም አብራችሁን ቆዩ። እሺ፣ ቢስሚላህ እንጻፍና ወደ ሱራው እንገባለን። ቢስሚላህ አርረሕማን ረሒም። ጠይብ፣ ቢስሚላህ ራሕማን ራሒም ካልን በኋላ ቀጥታ ወደ የምንገባው ሱረቱል መሰድ፣ ወደ ሱረቱል መሰድ፣ ሱረቱ የመሰድ ሱራ ማለት ነው። ምንም ትርጉም የለውም። ሱረቱል መሰድ፣ ሱረቱል መሰድ እንግዲህ እንዴት እንደሚነበብ መጀመሪያ ሱራውን እንጽፋለን። ከዛም በኋላ እንዴት እንደሚነበብ ኢንሻአላህ አብረን የምናይ ይሆናል። አብራችሁን ቆዩ ኢንሻአላህ። ተበት የዳ የዳ አቢ ይላል። ይህ እንግዲህ ተናባቢዎች ናቸው። ተናባቢዎች ይባላል። እነዚህ እንግዲህ አናባቢዎችን እዚህ ላይ ጨምረን እንዴት እንደሚነበብ ኢንሻአላህ አብረን እናያለን። እሺ፣ እዚህ ጋር ፈትሓ አለች፣ እዚህ ጋር ሸደ ፈትሓ አለች፣ ስኩን አለች፣ እዚህ ጋር ፈትሓ አለች፣ ዳል ፈትሓ አለች፣ እዚህ ጋር መድ አለች። ከዛም በኋላ አሊፍ ላይ ፈትሓ፣ ባ ከስራ፣ ቺ መሳቢያ ናት። ላም ፈትሓ፣ ሀ ፈትሓ፣ ባ ከስረተይን፣ እዚህ ጋር ፈትሓ አለች፣ ታ ፈትሓ፣ ባ ሸደ ፈትሓ። እዚህ ጋር የመጀመሪያው አያ ማለት ነው። ጠይብ፣ እስኪ ይህንን እናንብበው አንድ ላይ። እዚህ ጋር የምንመለከታት ፈትሓ ናት። ታ ፈትሓ ታ፣ ታ ፈትሓ ስትሆን ታ፣ ባ ሸደ ፈትሓ ሲሆን ባ፣ አንድ ላይ ተበ። ባን ለምን ጠበቅ አድርግናት? እቺ ሸዳ ስላለች ጠበቅ እናድርጋታለን። ተበ። ታ እዚህ ጋር ስኩን ናት። ስኩን ስትሆን ተበ ያልነው ተበት እንለዋለን። ተበት ት የሚል ድምፅ ስለሚሰጠን፣ ለምሳሌ በአማርኛ ታ ፈትሓ ታ ታ፣ ባ ሸደ ፈትሓ ባ፣ ተበ፣ ታ ስኩን ተበት፣ ተበት ጠፋች እንደማለት ነው። ተበት ያ ፈትሓ ያ፣ ዳል ፈትሓ ዳ፣ አንድ ላይ ያዳ ያዳ። ይኸው ያ ፈትሓ ያ፣ ዳል ፈትሓ ዳ፣ ያዳ። እዚህ ጋር ደግሞ መሳቢያ አለች። አሊፍ መድ ያዳ፣ አሊፍ አሊችን አሊፍ እንደ መሳቢያ አሊፍ መድ፣ አሊፍ መድም አለች። እዚህ ጋር አሁን ደግሞ ሌላ መድም አለ። ሁለት መድ አንድ ላይ ስለመጣ ይቺ መድ አሁን በደንብ ይህን ፊደል ዳልን ሳብ እንድናደርገው ታደርገናለች። እንዴት ነው የምንስበው? የዳ፣ ተበት የዳ። እዚህ ጋር አሊፍ ፈትሓ አለች። አ ባ ከስራ ቢ አቢ፣ አሊፍ ፈትሓ አ፣ ባ ከስራ ቢ ቢ፣ አቢ እንላለን። እዚህ ጋር ያ አለች። ያ ደግሞ የከስራ መሳቢያ ናትና አቢ ያለውን አቢ አቢ ብለን ቺን ባ ሳብ እናደርጋታለን። ስለዚህ አንድ ላይ እነዚህ ሶስቶችን ስናነባቸው ይህንን ቃል ሶስቶችን ቃል አንድ ላይ ስንደምራቸው ተበት የዳ፣ ዳልን ሳብ እናደርጋታለን።
تبت يدا أبي። ተመልከቱ፣ ባጭሩ እንደዚህ ማንበብ እንችላለን። እዚህ ጋር የምትመለከቱት ላም ነው። ላም ፈትሓ ነው። ላም ፈትሓ ሲሆን ላ የሚል ድምፅ ይሰጠናል። ሀ ፈትሓ ሲሆን ሃ የሚል ድምፅ ይሰጠናል። አንድ ላይ ላሃ። ባ ከስራቴን ስትሆን ቢን የሚል ድምፅ ስለሚሰጠን ይኸው አንድ ላይ ለሀቢን፣ ለሀቢን። تبت يدا أبي لهب፣ أبي لهب፣ أبي لهب ብላችሁ ታነባላችሁ ባጭሩ። እዚህ ጋር የምትመለከቱት ዋው ነው። ዋው ፈትሓ ሲሆን ዋ የሚል ድምፅ ይሰጠናል። ታ ፈትሓ ስትሆን ታ የሚል ድምፅ ስለሚሰጠን ዋታ እንላለን አንድ ላይ። ባ ሸደ ፈትሓ ሲሆን ባ፣ ባአን ጠበቅ እናድርገ። ወታ ወተባ ሳይሆን ወተበ ብለን ባአን ጠበቅ እናድርገዋለን። እዚህ ጋር ሁሌም መርሳት የለባችሁ። ይህን እስኪ አንድ ላይ እናነበው። تبت يدا أبي لهب وتب። ተንዊን ስለሆነች ለሀቢን አንልም። አሁን እዚህ ጋር لهب وتب እዚህ ጋር አሁን እንግዲህ ይች ነገር ተመልከቱ፣ ተበላልጣለች። ስለተበላለጠች ለሀቢን ብለን ኑንን ግልጸና ነ የምትለውን ድምፅ ግልጽ እናወጣለን። ለምሳሌ ይቺ ነገር እኩል ብትሆን لهب وتب እንል ነበረ። ግን እዚህ ጋር አሁን እቺ ነገር ከተበላለጠች ለሀቢው ለሀቢው እንላለን። لهب وتب እንላለን እንጂ لهب وتب አንልም። ትክክል አይደለም። እና የዚችና የዚች ልዩነት ከስረቴን ናቸው። ሁለቶቹም ከስረቴን ናቸው። እንደዚህ ሰረዛቸው የሚበላለጥ ማለት እቺ አለፍ ተደርጋ ከዚህ ጋም ተበላልጣ የተጻፈችው ከስረቴና እኩል ተደርጋ እኩል ሰረዝ ሆና parallel ሆና የተጻፈችው አንድ እንዳልሆኑ ከዚሁ ማስረዳት እፈልጋለሁ። ስለዚህ ይህን በቀላሉ ሳነባው تبت يدا يدا ብዬ የምስብበት ለዚች መድ ነው ማለት ነው። يدا أبي لهب وتب እንላለን። እሺ፣ የቆጣኛው የሁለተኛው አያ ጠይብ፣ እስኪ እነዚህ ተናባቢዎች ናቸው። አናባቢዎችን ጨምርባቸው። እዚህ ጋር ምን አለች? ያ ረቢ አላሁመ ሰሊ ዐላ ሙሐመድ። እዚህ ጋር ተመልከቱ እነዚህ። ጠይብ፣ እዚህ ጋር የምትመለከቱት ሚም ነው። ሚም ፈትሓ ነው። ሚም ፈትሓ ማ፣ አሊፍ መድ አለች፣ መድ አላት። ይህ ነገር መድ ነው። ያንን ፊደል ሳብ እንድናደርገው፣ የዚህን ፊደል ድምፅ ሳብ እንድናደርገው ያደርገናል ብያለሁ፣ ከዚህ በፊት ተናግሬያለሁ። ስለዚህ ማ ያልነውን ማ ማ ብለን ሳብ እናደርገዋለን። ሚም ፈትሓ ማ፣ አሊፍ መድ ማ፣ እንደዚህ ነው የሚነበበው በወጥጥ። አሊፍ ፈትሓ አ፣ ማ አ፣ ማ አ። እነዚህ አንድ ላይ ስናነበው ገይን ስኩን አግ፣ ማ አግ፣ ማ አግ። ኑን ፈትሓ ና ናት። እዚህ ጋር ና የሚል ድምፅ ስለሚሰጠን እዚህ ጋር ምን አለች? ማ አግና። ጠይብ፣ እዚህ ጋር የረሳት አንድ ነገር አለች። አሊፍ አሊፍ አለች እዚህ ጋር። ይቺ አሊፍ አሊፍ መሆን አለባት። ለምንድን ነው አሊፍ የጨመርኩባት? ይቺ ያ ከበፊቱ ከጀርባዋ ከስራ ቢሆን በያ እንጠቀም ነበር። ስለዚህ አሁን ከጀርባዋ ምንድን ያለው ፈትሓ ስለሆነ እዚህ ጋር የግዴታ አሊፍ መምጣት አለበት።
ቁርአኑን ከፍታችሁ ማየት ትችላላችሁ። አሊፍ አለች እዚህ ጋር። ጠይብ ማ አግ ኑን ፈትሓና ማ አግና አሊፍ መድ ስንጨምርበት ማ አግና ያለውን ማ አግና ማ አግና አግና ብለን ኑን ሳብ እናደርጋታለን። ስለዚህ ይህንን ባጭሩ እንደዚህ እናነባለን ማለት ነው። እስኪ በአማርኛ እንጻፍ፣ በአማርኛ እንጻፍ። ጠይብ እዚህ ጋር የምትመለከቷት ሚም ናት፣ ፈትሓ ናት። ማ የሚል ድምፅ ይሰጠናል። አሊፍ መድ ስንጨምርበት ማ ብለን ሳብ እናድርገዋለን። እዚህ ጋር አሊፍ ፈትሓ ናት፣ ፈትሓ ስትሆን አ የሚል ድምፅ ይሰጠናል። ማ አ ገይን ስኩን ገ የሚል ድምፅ ስለሚሰጠን ማ አግ ኑን ፈትሓና ና ማ አግና አሊፍ መድ ስንጨምርባት ና ትሆናለች። ማ አግና ባጭሩ እንደዚህ እናነባለን። እዚህ ጋር ዓይን ፈትሓ ናት። ዓይን ፈትሓ ዓ ዓ እቺ አ ሳትሆን ዓ ናት፣ ዓይን ስለሆነች ማለት ነው። ኑን ስኩን ን የሚል ድምፅ ስለሚሰጠን ዓን እንላለን። ዓን ዓን ማ አግና ዓን ሃ ደማ ሁ ሁ የሚል ድምፅ ስለሚሰጠን ዓንሁ ዓንሁ። ስለዚህ እነዚህ ሁለት አንድ ሁለት ሶስቶቹን አንድ ላይ ስናነባቸው ማ አግና ዓንሁ። እዚህ ጋር ሚም ፈትሓ ናት። ሚም ፈትሓ ስትሆን ማ የሚል ድምፅ ይሰጠናል ለብቻዋ ማለት ነው። ማ አሊፍ መድ ስንጨምርባት ማ ትሆናለች። ማ የነበራቸው ማ ትሆናለች። እዚህ ጋር የምትመለከቷት ላም ናት። ደማ ላ ደማ ሉ ሉ የሚል ድምፅ ይሰጠናል። ማሉ ማሉ ሃ ደማ ሁ ሁ ማሉሁ ማሉሁ። ስለዚህ እስኪ እነዚህ አንድ ላይ እናቀጣጥላቸው። ማ አግና ዐንሁ ማሉሁ ማሉሁ መሉሁ አይደለም። መሉሁ ካለችን አልሳብናትም ማለት ነው። አችን አሊፍ አልጠቀምንም ማለት ነው። ማሉሁ ብለን ሚምን ሳብ ማድረግ አለብን። ማሉሁ ዋው ፈትሓ ዋ ዋው ፈትሓ ዋ ዋ ሚም ፈትሓ ማ እዚህ ጋር አሊፍ መዳለች ማ ብለን ሳብ ወማ ወማ ብለን እናነባለን። ወማ እዚህ ጋር የምትመለከቱት ካፍ ነው። ካፍ እንግዲህ በብዙ አይነት እንደሚጻፍ ክፍል ስንት እንደሆነ ባላስታውስም ወደኋላ መለስ ብላችሁ ታዩታላችሁ። ካፍ ብዙ አይነት ነው። በዚህም ይጻፋል ማለት ነው። በጣም ረዥም ነው። ምናልባት ድንግር ሊያደርጋችሁ ይችላል። ካፍ ነው ይሄ ነገር። ካፍ ፈትሓ ካ ካ ሲን ፈትሓ ሳ ሳ የሚል ድምፅ ስለሰጠን አንድ ላይ ከሳ ወማ ከሳ ባ ፈትሓ ባ ካሳበ። ይኸው ባጭሩ ይህንን ስናነበው አንድ ላይ እስኪ እናንብበው። ማ አግና ዐንሁ ማሉሁ ወማ ከሰበ። እስኪ እናንብበው። ማ አግና ኑንን ሳብ እናደርጋለን። ዐንሁ ማሉሁ ወማ ከሰብ። እዚህ ጋር እስኪ በአረበኛው እናንብበው። ሚም ፈትሓ ማ አሊፍ መድ ማ አሊፍ ፈትሓ አ ማ አ ገይን ስኩን አግ ኑን ፈትሓ ና አግና አሊፍ መድ ና ማ አግና ዓይን ፈትሓ ዓ ኑን ስኩን ዓን ሃ ደማ ሁ ዐንሁ ሚም ፈትሓ ማ ማ አሊፍ መድ ማ ዐንሁ ማ ላ ደማ ሉ ማሉ ሃ ደማ ሁ ማሉሁ ዋው ፈትሓ ዋ ዋ ሚም ፈትሓ ማ ወማ አሊፍ መድ ማ ወማ ካፍ ፈትሓ ካ ሲን ፈትሓ ሳ ከሳ ባ ፈትሓ ባ ከሰበ ወማ ከሰበ ማ አግና ዐንሁ ማሉሁ ወማ ከሰበ። ከሰበ ብለን አናቆም። ስናቆም በስኩን ነው የምናቆመው ብለናል። ፈትሐተይን ካልሆነ በቀር ወማ ከሰብ በአን ስኩን አድርገን እናቆማለን ማለት ነው። ጠይብ የሶስተኛውን አያ እንጻፍ። ይህ እንግዲህ የሶስተኛው አንቀጽ ነው። እስኪ አናባቢዎችን ደግሞ እንጻፍባቸው ኢንሻአላህ።
አናዩ ሲን ፈትሓ ናት፣ ያ ፈትሓ፣ ሷድ ስኩን፣ ላም ፈትሓ ላ። እዚህ ጋር አሊፍ መድ አለች። ችን ያ እንጠቀምማ ለምን ከጀርባው ፈትሓ ስለመጣ አሊፍን ነው የምንጠቀመው። ኑን ፈትሓ ና፣ ራ አሊፍ መድ ናት። እዚህ ጋር ራ ፈትሐተይን ይኸው እዚህ ጋር እኩል ናት። መኖች ነገር እኩል ናት። በአንድ ላይ ማለት በዚህ በኩልና በዚህ በኩል ስናያት እኩል የተጻፈ። እዚህ ጋር አሊፍ መዳለች፣ ዛል ፈትሓ ናት፣ አሊፍ መዳለች፣ ታ ፈትሓ ናት፣ ላም ፈትሓ፣ ሀ ፈትሓ፣ ባ ከስረተይን ይበላለጣል። ጠይብ ዓፍወን እዚች ጋር ራ ይበላለጣል። ዓፍወን ጠይብ እዚህ ጋር የምትመለከቱት ሲን ፈትሓ ሳ፣ ሲን ፈትሓ ሲሆን ሳ ሳ የሚል ድምፅ ይሰጠናል። ጠይብ ሳ፣ ያ ፈትሓ ሲሆን ያ የሚል ድምፅ ይሰጠናል። አንድ ላይ ሳያ ሳያ እንላለን ባጭሩ ሳያ። ሲን ፈትሓ ሳ፣ ያ ፈትሓ ያ፣ ሳያ። ሷድ ስኩን እንደሚሰለምስለን ስን እንጠቀማለን። ሳያስ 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 ይኸው ባጭሩ ሳያስ። ሲን ፈትሓ ሳ፣ ያ ፈትሓ ያ፣ ሳያ። ሷድ ስኩን ሳያስ፣ ላም ፈትሓ ላ ላ፣ ሳያስላ። አሊፍ መድ አለች እዚህ ሳያስላ ሳያስላ ያልነውን ሳያስላ። ለምንድን ነው ላም ሳባ ያደረግነው? ይቺ አሊፍ መድ ስላለች ማለት ነው። ኑን ፈትሓና ሳያስላ ብለናል። ይሄ ኑን ፈትሓና ና የሚል ድምፅ ይሰጠናል። ና ና ለብቻዋ። አሊፍ መድን ከተጠቀምን ደግሞ ኑን ፈትሓና አሊፍ መድ ና ና ብለን ና እንጠቀማለን ማለት ነው። ና ኑ ራ ፈትሐተይን ረን፣ ራ ፈትሐተይን ረን፣ ይኸው ረን፣ ናረን፣ ይኸው ሰየስላ ናረን። ሲን ፈትሐ ሳ፣ ሲን ፈትሐ ሳ፣ ያ ፈትሐ ያ፣ ሳያ፣ ሷድ ስኩን ሰየስ፣ ላ ፈትሐ ላ፣ ሰየስላ፣ አሊፍ መድ ላ፣ ሰየስላ ብለን እናነባለን። ኑን ፈትሐ ና፣ አሊፍ መድ ና፣ ራ ፈትሐተይን ረን። ይችን አሊፍ አንጠቀማትም። ማቆም ስንፈልግ ለምሳሌ እዚህ ጋር ይሄን ነገር ሁለቱም ብቻ አንብብ ብባል ሰየስላ ናራ ናራ ብዬ አንዷን ፈትሐቴን ጥያት በዚች አሊፍ እናቆማታለን ማለት እችን አሊፍን ተጠቅሜ ራእን ሳብ አድርጌ አቆማለሁ ማለት ነው። ስለዚህ ሳቆም ብቻ ነው የምታገለግለው ማለት ነው እቺ አሊፍ እንጂ ይሄንን ወደዚህ ማለፍ ስፈልግ ናራን እላለሁ ማለት ነው። ስለዚህ እቺ አሊፍ አገልግሎቷ ይህን ነገር እዚህ ስናቆመው ካልሆነ በቀር የምናሳልፍ ከሆነ ከዚህ አሳልፈን የምንቀራ ወደ ሌላኛው የምንሸጋገር ከሆነ አንጠቀማትም ማለት ነው። ስለዚህ ይህን ነገር ሌላ ያነበብነው ሰየስላ ናራን ሰየስላ ናራን። እዚህ ጋር ዛል ፈትሓ አለች። ይህ እንዳረሱ ሰየስ። እንግዲህ የዛሬ ትምህርታችን ክፍል 29 ይህን ይመስል ነበር። ቪዲዮን ከወደዳችሁት subscribe ማድረጋችሁ እንዳትረሱ፣ like ማድረጋችሁ እንዳትረሱ። ለቻናላችን አዲስ ከሆናችሁ subscribe አድርጉትና ምናልባት ይህን ነገር ደስ ካላችሁ ለወዳጅ ዘመዶ እያጋራችሁ share አድርጉት። ኢንሻአላህ ሌሎችም እንዲከታተሉ፣ እናንተ ደስ ብላችሁ እንደተከታተላችሁ ለሌሎችም ደርሶ ሌሎችም እንዲከታተሉ ይህንን መልእክት ከወዲሁ ማስተላለፍ እፈልጋለሁ። እስከ ቀጣይ ቪዲዮ ወይም ደግሞ ክፍል 30 እስከምንደርስ ድረስ ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።